አሁን መግለጥ ትችያለሽ። የኔ ቆንጆ፣ ይህንን ጊዜ በጣም ነው የምመኘው። አንቺ የምትሆኝበትን ጊዜ በጣም ነበር በጉጉት ስጠብቀው ነበር። ቆይ አሁን ለኔ ደስተኛ ማን አለ? እስኪ ንገሪኝ አይደል? እባክሽ ንገሪኝ።
ምንድን ነው?
የኔ ቆንጆ ታገቢኛለሽ? ታገቢኛለሽ? አደይ የኔ ቆንጆ ምነው ዝም አልሽ? ታገቢኛለሽ?
አይ አልረዳሽም አደይ። ቆይ እኔ ከሱ በምን እሺ
ምንድን ነው የምትላት? አሁን እንደዚህ የምትናገራት ቆይ ምን ብትለን?
ዴቭ አንተን ነው ራስ የለም ዞር በል አደይ። ለምን ቆይ አደይ ወሰንሽ?
ምን ያደረክ?
በቃ አይኖችን ያይሽ ተናገሪ። የዴቭ ፍቅር ተቀበልሽ?
አዎ ተቀብያለሁ። በቃ ይቅርታ፣ ምን ማድረግ አልችልም።
ቆይ አደይ እኔስ ምን አለኝ?
ቆይ አንተ አሰማም እንዴ? ልጅቷ ምንድን ነው የምታወዛግባት? ሰማኛለህ? አደይ እኔን መርጣለች። እሺ አደይ ደግሞ የኔ ሴት ነች።
ዴቭ ይሄን መቀበል አልችልም አልችልም።
ኪንጎ ተረጋጋ።
አደይ ንገሪኝ፣ አይኔ እያየ የእሱ ፍቅር ተቀበልሽ?
አደይ የዴቭን ፍቅር ተቀበለች። ኪንጎም አደይን አጥቼ መኖር አልችልም ብሎ ራሱን ሊያጠፋ ወሰነ። የፍቅር እናትም የዴቭና የአደይን ግንኙነት ለማጣራት ብትሞክርም ለጊዜው እንግዲህ ምንም በመሀላችን የለም ስላሏት እንግዲህ ርቀታችሁን ጠብቁ፣ አደይ ለእናንተ እህታችሁን አታጠንቀቁ ብላ ለዴቭ አስጠንቅቃለች። ቤዛ ስለ ዴቭና ስለ አደይ ያለውን ነገር ለማጣራት የቻለችውን ያህል እያደረገች ነው። ግን የአደይ የዴቭን ፍቅር መቀበሏን ስታቅ ምን ትፈጥር ምን ታረግ ይሆን? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት እንደተለመደው like፣ share፣ subscribe እያደረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። አደይ ተከታታይ ድራማ በባለፈው ክፍል እንዴት ተመለከትነው ዳይመንድ ዴቭ እስከ መቼ ድረስ በዚህ ሁኔታ እኔ እሷን አጥቼ መኖር አልችልም። ስለዚህ ለመጨረሻ ለአንዴና ለመጨረሻ ጊዜ ዛሬ ጠይቃትና ከዚህ በኋላ እምቢ ካለች ከዚህ ሀገር መኖር አልፈልግም፣ አገር ለቅቄ መሄድ ይኖርብኛል፣ ለመጨረሻ ጊዜ ግን መጠየቅ ይኖርብኛል ብሎ ወስኖ አደይ እያለ ከቤት ጀምሮ እየጮኸ እየተጣራ ነበር። አደይም ቤት የለችም ሱቅ ተልካ ሄዳለች ብለው ስለነበረ ፍቅር ተከታትሎ ሲወጣ አሹና ሩታ ቆመው እንኳን ሲጨቃጨቁ በጭራሽ እነሱን አላያቸውም። በመካከላቸው ረግጧቸው ስለነበር የወጣው አሹም አደይ የመንደሩን ወንድ ሁሉ ልብ የሰበረችው አንሶ የዴቭንም ሰበረችው፣ አይ ወንድ ልጅ እያለ ነበር። እናም እንግዲህ በስተመጨረሻ ዴቭም ኪንጎ ዳይመንድና አደይ በቆሙበት በመካከላቸው ኪንጎ እኔ አደይ እወድሻለሁ ስላየሁሽ ደስ ብሎኛል እያለ እንደተለመደ ፍቅሩን እየገለጸ ሳለ ምን እያረግሽ ነው አደይ፣ ምን ለማድረግ እየሞከርሽ ነው ብሎ በመካከላቸው ቀዶ ገብቷል። ኪንጎም ዳይመንድም ግራ ገብቷቸው ፍጥጥ ብለው ቆመው ቀርተዋል። እናም እንግዲህ የዳይመንድ የዴቭ ጥያቄ አደይ ልብሽን አዳምጪ፣ ልብሽ ላይ ነው መልስ ያለው። ስለዚህ ዛሬ ለአንዴና ለመጨረሻ ጊዜ መልሱን ማወቅ እፈልጋለሁ፣ መልስ ስጭኝ፣ ምን ለማድረግ እየሞከርሽ ነው ያለሽው ብሏል። ኪንጎም ተዋት አታስጨንቃት ቢለውም አንተን አይመለከትም፣ ሁለተኛ አጠገቧ እንዳይህም አልፈልግም እያለው ነበረ። እና በስተመጨረሻም አደይ እሺ ብለዋለች። ተቀበልሽኝ ሲላት አዎ ፍቅርህን ተቀብያለሁ ስትለው ኪንጎም እኔን ለማን ትተሽኝ ነው? እኔን የኔስ ነገር እንዴት አድርገሽ ነው? እኔ ከሱ በምንድን ነው የማንሰው? እሱም ያፈቅርሻል አውቃለሁ፣ እኔም አፈቅርሻለሁ። ግን ደግሞ የኔን ፍቅር ያቀለለልሽ ምንድን ነው? እኔ ምንድን ነው ጥፋቴ? እያለ ኪንጎ በጣም ያሳዝን ነበር። ለነገሩ ከሌለህ የለህም አይነት እሱ ነገር ይመስላል። ምክንያቱም ኪንጎ በጣም የሚጨነቅላትና የሚያፈቅራት ሚስኪኑ አፍቃሪ ነበረ። እሷን ለማየት ብሎ ድንጋይ ላይ ተሰጥቶ የሚውል ሳያያት ስትወጣ ስትገባና የሚጠባበቅ ቢያንስ ሱቅ እንኳን ስትወጣ አይኗ ላይ ያለሁ እያለ ሲጠብቃት የኖረው ኪንጎ ዛሬ እንግዲህ ቁርጡን አውቋል። በዚህም የተነሳ እጅግ በጣም ልቡ ተሰብሯል። እንዲያዴ ቢያንስም እንኳን እስከ ዛሬ እያየሁሽ ለማየት አንቺን ድንጋይ ላይ ተቀምጬ ስውል ተስፋ አርጌ ነበረ።
እና በጣም እኮ ነው የማፈቅርሽ፣ እንዴት እንደዚህ ታደርጊኛለሽ ብሎ ደጋግሞ ጠይቆ ነበር። ኪንጎ ምን አዲስ ነገር አለ? ድሮም እኮ ይሄው ነበር። ስለዚህ እኔም ተቀብያለሁ ብላ እንግዲህ በቅጡም አላናገረችውም። ዴቭም ሁለተኛ አጠገቧ እንዲደርስም አልፈልግም፣ ከዚህ በኋላ የኔ ናት፣ እኔን ስለመረጥሽኝና ምርጫሽን ስላረግሽ ፍቅሬን ስለተቀበልሽኝ እጅግ በጣም አመሰግናለሁ እያለ በጣም ደስ ብሎታል። ዴቭ በጣም ተደስቷል። ደስታው ወደር ልክ አጥቷል። ኪንጎ ደግሞ ልቡ ተሰብሯል፣ እንዳይጠገን ሆኖ ስብርብር ብሏልና ኪንጎ አሁን ላይ በቃ አደይ የሌለችበትን ህይወት መኖር አልፈልግም፣ ያለ አደይ ምንም መኖር አልሻም፣ መኖር አያጓጓኝም፣ ወደፊቴን ማየት አልችልም። ወደፊቴን ማየት የምችለው ህልም የሚኖረኝ አደይ ከጎኔ ስትኖር ብቻ ነው። አደይ ከሌለች እኔ ምንም የለኝም ብሎ ወስኗል። አይ ኪንጎ ኪንጎ በጣም ያሳዝናል፣ የእውነት ተሰብሯል። ግን አደይስ ይህን ነገር ማድረግ ይኖርባት ይሆን? ማለት ትክክለኛ ምርጫ ይሆን ወይስ አይሆንም? ገና እሱ ራሱ አጥጋቢ አይደለም። ምክንያቱም የአደይና የዴቭ ፍቅር በጣም ብዙ ፈተና ይበዛበት ይሆናል። ፍቅር አለች፣ ምን ፍቅር ብቻ ሩት አለች። በጣም ብዙ ሰዎች በመካከላቸው አሉ። የቤተሰብ ጣልቃ ገብነት ይኖራል። በጣም ብዙ ፈተና ዋጋን ያስከፍላል። ለጊዜው ግን አሁን የዴቭን ፍቅር ተቀብሏለች። ኪንጎ ግን መኖርን አልፈልግም ስላለ አሁን ላይ እጅግ በጣም ከባድ ሁኔታ ላይ ነው ያለው። ከባድ ነገር እያሳለፈ ነው። አይ ኪንጎ ምስኪን በጣም ያሳዝናል። ቅምጥል እሱን እያለች መከራዋን ታያለች፣ እሱ ደግሞ አደይን እያለ መከራውን ያህል ማለት ነው። ይሄ ነገር ምንድን ነው? ፍየል ወዲያ ቅዝምዝም ወዲህ እንደሚባለው አፍቃሪ ወዲህ ቀርቶ ተፈቃሪ ሌላ አያድርስ። የፍቅር እናትም አደይ የታለች ቢባልም አደይ ሱቅ እንደተላክሻት አልተመለሰችም እንደወጣች ቀርታለች ሲባል ቤዛና ፍቅር አደይ ፍቅረኛዋን ልታገኝ እንደወጣች ቢናገሩም ሩታ ግን በጭራሽ እንደዛ አይደለም፣ እነሱ እሷ የወጣችው ሱቅ እንደላክሻት እንደወጣች ነው እንጂ እንደዛ አታረግም እያሉ መከራከር በሳቸው ጀምረዋል። ቤዛና ፍቅር እየተደባደቡ ነበር። ቤዛ ፍቅር ቤዛን ምን እግርሽን ሰቅለሽ እዛ አስቀመጠሽ ደረጃሽን ለምን አታውቂም እያለች ሶፋ ላይ በመቀመጧ ስትጨቃጨቅ ፍቅር ተከበሪ አልበለዛ ግን እያለቻት ነበር። ለአንቺ ግን ምንም ነገር ማድረግ አያቅተኝም ብታርፊ ይሻልሻል ብላት አስጠንቅቃት ነበር። ፍቅርም ዝም አልልም ስትል ጸጉሯን ይዛ ስትደበድባት ሩታ ለማን እናገራለሁ ለምንድን ነው የምደበድቢያት እያለች ነበረ። ማሚም ስትመጣ እንግዲህ ሩታ ኧረ ይህች ልጅ ማሚ ይህች ልጅ ጥሩ ልጅ አይደለችም ይህች ቤዛ የምትባል ብትልም በመካከላቸው አትግቢ፣ እነሱ እዛ ይዋጡ እናንተ ደግሞ ስርዓት ይዛችሁ ኑሩ ብላ አስጠንቅቃለች። ሴቶቹ አፍልተዋል። ፍቅርና ቤዛ አፍልተዋል። እንግዲህ ቤቱን በአንድ እግር እያቆሙት ይገኛሉ። ቤዛም የቤቱን ስራ እየሰራች የቤቱ ሰራተኛ ሁለተኛ ሰራተኛ ሆና እያገለገለች ትገኛለች ማለት ነው። አሁን ላይ አደይ ቤት ውስጥ ስራ እየሰራች አይደለም። ለሊ አደይን ለመጠየቅ ወደ አደይ ዘንድ ስትሄድ መንገድ ላይ ተገናኝተው ነበርና ኪንጎና ዳይመንድ አንድ ላይ ሆነው ኪንጎ እያለቀሰ ስለነበር ምን ተፈጥሮ እንደሆነ ስትጠይቅ ለሊም እኔ ምን ያንሰኛል ከኔ ምንድን ነው የጎደለው እያለ እያለቀሰ ነበረ። እና ዳይመንድም አደይ የዴቭን የፍቅር ጥያቄ ተቀበለችው ፊት ለፊቱ። ለዛ ነው ልቡ የተሰበረው። ስለዚህ ከዚህ በፊትም ራሱን ሊያጠፋ ሞክሮ ነበር። አሁንም ራሱን እንዳያጠፋ እሰጋለሁ እያለ ነበረ ዳይመንድ ማለት ነው። እና ለሊም ልታበረታው ብትሞክርም ይሄ እኮ የሚጠበቅ ነገር ነው፣ ምን አዲስ ነገር አለው? አንተም ደግሞ አይዞህ ብላ ልታጽናናው ብትሞክርም እኔ ምንድነው የጎደለኝ? እኔ ወዳታለሁ፣ አፈቅራታለሁ። ጭራሽ ፊት ለፊት ፍቅሩን እንኳን ስትቀበል ለእኔ ምንም ነገር አልተጠነቀቀችልኝም ነበር የሚል አይነት አስተያየት ሰጥቶ በጣም እያለቀሰ ከፍቶት ብሶት ነበረ። ለሊም ስለ ጓደኛዋ የፍቅር ጥያቄ መቀበሏ በጣም ደስ ብሏ ቢላትም ኪንጎም ደግሞ በጣም አሳዝኗት ነበር። እናም እነሱን ካጽናናቻቸው በኋላ ወደ አደይ ዘንድ ስትሄድ በር ላይ አሹና ሩታም እየተጫወቱ ነበር። ሩታም እኔም ብለሽ ነው የመጣሽው ወይስ አደይን እያለቻት ነበር። አደይን ፈልጌ ነው ብላ ሰላም ካለቻቸው በኋላ ቀጥታ ወደ ቤት ገብታ ነበረ። Kitchen ስትገባ ቤዛን ስታገኛት ቤዛን እዚህ ምን ታረጊያለሽ ብላ ስለነበር ያው እንግዲህ በእርግጥም ይሄ ስራ ራሱ ሲበዛብሽ ነው፣ ግን ደግሞ ተጠንቀቀሽ ስራሽን ብትሰሪ ይሻልሻል፣ ይህም ላንቺ ይበዛል ብላታለች። እና ቤዛ አሁን ላይ መሞላቀቅ ቀርቶ የቤት ሰራተኛ ሆና እየሰራች አደይን እያገዘች አደይ የትሞላ ስትመጣ እሷ እየሰራች ትገኛለች ማለት ነው። በእርግጥም ግን ባደይ ብዙ አቤቱታ እየቀረበባት ነው። ብዙ አስተያየቶች እየቀረቡ ነው። እንደ ድሮ አይደለችም፣ ስራም አሰራም ከወጣች አትመለስም። ይህም ደግሞ የፍቅር እናትም በተግባር እያየች እየተመለከተች እና ለውጡን እያየች ያለች ይመስላል። እናም እንግዲህ ለሊን አደይም ለሊም ብዙ ምነግርሽ ነገር አለ እንውጣ ስትላትም እሱንማ እያየሁኝ ነው፣ ይኸው አጋዥም አግኝተሻል ጓደኛዬ እንኳን ደስ አለሽ እያለች ማን ነገረሽ? እሷ ስለ ፍቅር ጥያቄው መስራት ማን ነገረሽ ብትልም ይኸው እያየሁ አይደል አጋዥም ሰራተኛ አግኝተሻል ብላ ተያይዘው በቃ እንሂድ ብለው ወጥተዋል። እንደ ልትሄጂ ነው ብትላትም ቤዛ ምን አገባሽ አንቺ ዝም ብለሽ ስራሽን ስሪ ብላ ወጥታለች። እንጀራውን እንዳትጋግረው እንጂ ሌላውን ስራ ትስራ ደግሞ እየሰራች ነው እያለች ነበረ። ደስተኛ ሆናለች አሁን ላይ አደይም ተይዘው እንግዲህ ተያይዘው ሲወጡ አሹና ሩታም ደግሞ እየተጨቃጨቁ ነበር። እሱ የሀገረኛውን ነው የምፈልገው፣ ሩታ ደግሞ ዘመናዊ ጭፈራ እንጨፍር እየተጨቃጨቁ ነበር። እኔ አንቺን አልሰራም፣ እኔ አንተን አልሰራም እየተባባሉ ለሊም ልጁን ያለ ፍላጎቱ አታስገድጁ፣ እሱም የሚፈልገውን ስራ አንቺም የምትፈልገውን ያለ ፍላጎቱ አታስጨንቂ ብለው ተያይዘው ወጥተዋል። እናም እንግዲህ ለለሊ ሁሉንም ነገር ስትነግራት ለሊም አደይ ጓደኛዬ ስላንቺ እኔም ደስ ብሎኛል፣ እናም ለአንቺ ትንሽ የፍቅር የመጀመሪያ ጊዜም ስለሆነ ከበድ ሊልሽ ይችላል። ማንኛውንም ጥያቄ ልጠይቂ ትችያለሽ፣ ያው ለልምድ እኔ ስለምሻል ብላለች። ነገር ግን የኪንጎ ነገር እያሳሰባት እንደሆነ እሷ ብትናገርም ኪንጎ በጣም ተጎድቷል፣ ነገር ግን አሁን ተጎድቶ ይወጣለት ነው እንጂ በጣም ነው የሚያሳዝነው ብላ ነግራታለች። አደይም የእሱ ነገር እያሳሰባት እንደሆነ ተናግራለች። ቢሆንም ግን ያው እንዲሁ መልመድ እንዳለበትም ተናግረዋል። ሮማን እንግዲህ አሹ ከሩታ ጋር በመሆኑ ደስተኛ አይደለችም። ሩታም ደግሞ እንኳን ደስ አለ ፍቅረኛ መጣች ብትለውም እንደዛ አይደለም፣ በእኔና በሱ መካከል ከእህትማማች ከእህትና ወንድምነት ውጭ የተለየ ነገር የለም፣ ተሳስተሻል ብላታለች። ነገር ግን ደግሞ ከእሷ ጋር ሆኖም ስታየው ደስተኛም አትሆንም። ሩታዬ ሲላትም ገና በፊደልም ትጣላለች። ስልኩን ጠይቋትም ከስልኳን ሲይዝም በሁሉ ነገር ብቻ ይከፋታል። ሮማን ለአሹ የተለየ ስሜት ያላት ትመስላለች። ነገር ግን ትግደረደራለች። አደይና ዳይመንድ ሲወጡም አብረው ነው። አሁን ላይ ደግሞ በየሰዓቱ በየደቂቃውም አብረው ስለሆኑ አብረው በተደጋጋሚ እያገኘቻቸው ነው። እናም ደግሞ ምን እየተፈጠረ እንደሆነ ብትጠይቅም ምንም ነገር እንዳልተፈጠረና አሁን ጠርቻት ነው እያለ ስበብ ሲደረደር እንደ አብራችሁ ገና መግባታችሁ እኮ ነው፣ የክችኑ ስራ ራሱ ምን እንዳለ ሳታይ ገና ወደ አንተ ነው የመጣችሁ፣ ምን እየተፈጠረ ነው ብላለች። አደይም ይቅርታ ማሚ ብላ ይቅርታ ጠይቃ ወደ ክችኑ ስትሄድ እህት አደይ እህታችሁ ናት እና ርቀታችሁን ጠብቁ፣ የምታረጉት ነገር ደስ አይልም ብላለች ማለት ነው። ዳይመንድ ለኤላና ቅምጥልም እንግዲህ በምንም ነገር ሊስማሙ አይችሉም። እናም ሊያናግራትም ቢፈልግ ቢሞክር ፈቃደኛም አልነበረችም። ኪንጎም ራሱን ሊያጠፋ እያየችው ተናዶ ስሜታዊ ሆኖ ሲሄድም እየነገሯትም እና ምን ይፈጠር ምን ይሆን እያለች ነበር። እሱም አደይም ገደል ይግቡ ብላ serious ሆናለች። ምክንያቱም በመካከላቸው ያለው ክፍተት ቅምጥልም ስለምታፈቅረው ኪንጎን በጣም ከፍቷታል። ነገር ግን ደግሞ አልጨከነችም። አሁን ላይ ከኪንጎ ጋር እየተከታተሉት ነው ከዳይመንድ ጋር። ዳይመንድም ጋር ሲከታተሉት እናንተ አትከተሉኝ፣ ምን ልታረጉ ነው የመጣችሁት? እንግዲህ ቅምጥልም ቢሆን በዚህ መልኩ አውቃለች ያለ አደይ መኖር እንደማይችል። አደይን አለቃትም ኪንጎን እንደዚህ ያረገችውንም እያለች እየዛተች ነው። ኤላም እንግዲህ የሊዱ ጓደኛ ቲና ኤላን አጥምዳለች። በኤላና በለሊ መካከል ደግሞ እሷ ትገባ ይሆን? ቁንጅና ውበቱ እያለች ማደናነቅ ጀምራለች። በምን መንገድ ትቀርበውና ደግሞ ያው እንግዲህ ለሊ በለሊና በኤላ መካከል የምትገባ አይነት ሴት ትመስላለች። ምክንያቱም በኤላ በጣም ተመስጣበታለች። ቅምጥልና ዳይመንድም ኪንጎ መከተላቸውን አላቆሙም። ኪንጎ ግን በስተመጨረሻም ገመድ ይዞ ሄዷል። እንኳን ለሴት ልጅ አይደለም ቀርቶ እጁን አንስቶ የማያውቀውን ሩታን መንገድ ላይ አግኝታ እያየህ አትሄድም እንዴ ብላ ስትሰድበው በጥፊ አግሏት አልፏል። ዳይመንድንም ስታይ ደግሞ ሊሰርቃት መስሏት ስትቀበጣጠር ምን ሆነሽ የምትቀባጥሪው ኪንጎን አይተሻል ሲሏትም ወደ ሄደበት ተናግራ ነበር። እሱ ገመድ ይዞ ስለሄደ አደይ እያለችውን ድሮ እያሰበ እንግዲህ ገመድ ውስጥ ገብቶ ራሱን ሊያጠፋ ወስኗል። ዳይመንድና ቅምጥልስ ይደርሱለት ይሆን? ያተርፉታል ወይስ ኪንጎ ይሞታል የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ ይሄን ይመስል ነበር። መልካም ጊዜ።